ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ሰኞ ነሐሴ 12 ቀን 2017 ዓ.ም የቀን ዜናዎቹ ለእናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። በመጪው 2018 ዓ.ም መጀመሪያ ለመንግስት ሰራተኞች የደሞዝ ማሻሻያ ሊደረግ መሆኑ ተረጋገጠ። ከመጪው መስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኞች ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን የሲቪል ሰርቪስ ኮሚሽን አስታውቋል። በዚህ ማሻሻያ መሰረትም ዝቅተኛ የመንግስት ሰራተኞች ደሞዝ ከ4760 ወደ 6000 ማደጉ ታውቋል። ከፍተኛ የመንግስት ሰራተኛ ደሞዝም ከ21492 ብር ወደ 39,000 ብር እንዲያድግ እንደሚደረግም ተገልጿል። እንዲሁም የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11,500 ብር እንደሚሻሻልም ታውቋል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞችም ደሞዝ ማሻሻያ እንደሚደረግላቸው ኮሚሽኑ አሳውቋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደጠየቀም ከኮሚሽኑ ያገኘነው መረጃ ያመላክታል። ለደሞዝ የሚወጣው ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር እንደሚደርስም ተመላክተዋል። አደንዛዥ እጽ በመኖሪያ ቤታቸው ውስጥ ያከማቹ ግለሰቦችን በቁጥጥር ስር መዋሉን ፖሊስ አስታወቀ። ከ100 ኪሎ ግራም በላይ ካናቢስ የተሰኘ አደንዛዥ እጽ በመኖሪያ ቤታቸው ውስጥ ሸሽገው የተገኙ ተጠርጣሪዎችን በቁጥጥር ስር መዋሉን የጉለሌ ክፍለ ከተማ ፖሊስ መምሪያ አስታውቋል። የአዲስ አበባ ፖሊስ ጠቅላይ መምሪያ በቅድመ ወንጀል መከላከል ከሚያከናውናቸው ዋና ዋና ተግባራት መካከል አንዱ በጥናት ላይ የተመሰረተ የክትትልና የኦፕሬሽን ተግባራትን በማከናወን ለወንጀል መንስኤ የሆኑ ጉዳዮችን ማስወገድ ነው። የዚሁ አካል የሆነው ነሐሴ 10 ቀን 2017 ዓ.ም ከቀኑ 7 ሰዓት ከ40 ላይ በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው አጅብ ቶታል ተብሎ በሚጠራው አካባቢ ከሚገኘው አንድ መኖሪያ ቤት ከብሔራዊ መረጃና ደህንነት አገልግሎት ጋር በተደረገ ፍተሻና ብርበራ ከ100 ኪሎ ግራም በላይ ካናቢስ የተሰኘ አደንዛዥ እጽ በቁጥጥር ስር ሊያውል መቻሉንም ፖሊስ አስታውቋል። ተጠርጣሪዎቹ አሸብር መኮንንና ስብሀቱ አያሌው የሚባሉ ሲሆኑ የተጠቀሰውን አደንዛዥ እጽ 5 5 ኪሎ በሚይዙ ከረጢቶች በመጠቅለል ወደ ገበያ ለማቅረብ ሲዘጋጁ እንደተያዙም ፖሊስ አስታውቋል። ፖሊስ በተጠርጣሪዎቹ ላይም ተጨማሪ ምርመራ የማስፋት ተግባሩን አጠናክሮ የቀጠለ ሲሆን ተገቢውን የሰውና የሰነድ ማስረጃ በማጣቀስ ክስ እንደሚመሰረትባቸውም ገልጸዋል። አደንዛዥ እጾቹን ማምረት፣ መስራት፣ ማዘዋወር ወይም መጠቀም የወንጀል ተጠያቂነትን እንደሚያስከትል በኢፌዴሪ የወንጀል ሕግ አንቀጽ 525 ላይ በግልጽ የተደነገገና በወንጀል የሚያስቀጣ ተግባር መሆኑን ሁሉም ልብ ሊለው የሚገባ ከመሆኑ በላይ እነዚህና መሰል እጾችን ሲጠቀም፣ ሲያዘዋውር፣ ሲሸጥና ሲጠቀም እንዲሁም ማንኛውም ግለሰብ ይህን ቡድን ላይ በሕጉ መሰረት ጠበቅ ያለ እርምጃ እንደሚወሰድበት የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስበዋል። በተንታ ወረዳ በመሬት ናዳ የአንድ ቤተሰብ አባላት የሆኑ የአራት ሰዎች ሕይወት አለፈ። በአማራ ክልል ደቡብ ወሎ ዞን ተንታ ወረዳ በተከሰተ የመሬት ናዳ የአንድ አርሶ አደር ቤተሰብ አባላት የሆኑ የአራት ሰዎች ሕይወት አልፏል። የተንታ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ ወርቅነህ መላኩ እንደገለጹት አደጋው ቋጥኝ ድንጋይ ተንዶ መኖሪያ ቤት ላይ በመውደቁ ነው የተከሰተው ብለዋል። አደጋው ከሌሊቱ 5 ሰዓት ተኩል ገደማ በወረዳው 01 ቀበሌ ሰሬታ ተብሎ በሚጠራው አካባቢ መሆኑንም አክለዋል። በዚህ በመኖሪያ ቤት ውስጥ የነበሩ አራት የአንድ አርሶ አደር ቤተሰብ አባላትም ሕይወታቸው ማለፉን ተናግረዋል። እስካሁን የአንድ ሰው አስክሬን መገኘቱን ጠቁመው የሌሎች ሶስት ሰዎች አስክሬን ለማውጣት ርብርብ እየተደረገ ነው ብለዋል። የተጫናቸው ቋጥኝ ድንጋይ ከባድ ከመሆኑ ጋር ተያይዞ የአስክሬን ማውጣት ስራው አስቸጋሪ እንዳደረገው አመላክተዋል። ቦታው ማሽን የማያስገባ በመሆኑ ፍለጋው እስካሁን በሰው ኃይል ብቻ እየተከናወነ መዋሉንና ከቋጥኝ ግዙፍ አንጻር ቀሪ አስክሬኖችን የማውጣት ስራው ተስፋ አስቆራጭ ጭምር እንደሆነም አክለዋል። ከቤተሰቡ አባላት በተጨማሪም ከ10 በላይ የቤት እንስሳት ቋጥኝ እንደተጫነባቸውም አቶ ወርቅነህ መላኩ ተናግረዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ወደ ውጭ ዜናዎች እናልፋለን። ደቡብ አፍሪካ የአሜሪካን የሰብአዊ መብት ዘገባ የተሳሳተ ነው ስትል ውድቅ አደረገች። የደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ዲፓርትመንት በደቡብ አፍሪካ ላይ የወጣውን የቅርብ ጊዜ የአሜሪካ የሰብአዊ መብት ሪፖርት ትክክለኛ ያልሆነ፣ አድሏዊና የሀገሪቱን ሕገ መንግስታዊ እውነታ ያልተረዳ ነው በማለትም በጥብቅ ውድቅ አድርጎታል። በዚህ ሳምንት በዋሽንግተን የተለቀቀው ባለ 21 ገጹ ሰነድ የደቡብ አፍሪካ የሰብአዊ መብት ሁኔታ አሳሳቢነት በእጅጉ ተባብሷል ሲል ከአፍሪካንስ የመሬት ወራሪዎች በመጥቀስ በአናሳ ጎሳዎች ላይ የሚፈጸመውን በደልና ከህግ አግባብ ውጪ ግድያዎች በመጥቀስ ደቡብ አፍሪካን ወቅሷል። የደቡብ አፍሪካ ዓለም አቀፍ ግንኙነትና ትብብር ዲፓርትመንት በበኩሉ ሪፖርቱ አሳሳች ሲል ውድቅ በማድረግ የወንጀል ተጠርጣሪዎችን በመደበኛነት ፍርድ ቤት እንደሚቀርቡና ሪፖርቱ በማይታወቁ ሀሳቦች ላይ የተመሰረተ መሆኑን አጽንኦት ሰጥቷል። አክሎም አሜሪካ በሌሎች ሀገራት ላይ ፍርድ ስትሰጥ የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ያሉ ዓለም አቀፍ ጣልቃ ገብነትን አትቀበልም በማለትም ወቅሰዋል። በተለይም ደቡብ አፍሪካ በጋዛ የተካሄደውን የዘር ማጥፋት ስምምነት በመጣስ እስራኤልን በዓለም አቀፉ ፍርድ ቤት ክስ ካቀረበች በኋላ በፕሪቶሪያና በዋሽንግተን መካከል ያለውን ግንኙነት ሻክሯል። በዶናልድ ትራምፕ የፕሬዝዳንትነት ጊዜ ውጥረቱ የተባባሰ ሲሆን አሜሪካ ለደቡብ አፍሪካ የምትሰጠውን እርዳታ በማቋረጥ አምባሳደሯን በአሜሪካ ፖሊሲ ላይ ትችት ሲሰነዘሩባት እንደነበርም ይታወሳል። በመጨረሻም በፓኪስታን በተከሰተ የጎርፍ አደጋ ከ200 በላይ የሚሆኑ ዜጎች ደብዛቸው መጥፋቱ ተገለጸ። በፓኪስታን ሰሜናዊ ምዕራብ በሚገኝ አንድ ወረዳ ውስጥ ከ200 የሚበልጡ ሰዎች በከባድ የጎርፍ መጥለቅለቅና የመሬት መንሸራተት ምክንያት መጥፋታቸውን ባለስልጣናት አስታውቀዋል። ባለፉት ቀናት በፓኪስታንና በፓኪስታን በሚተዳደረው ካሽሚር በተከሰተው የጎርፍ አደጋ ከ300 በላይ ሰዎች ሞተዋል ተብሏል። በዚህ የከፋ ጉዳትን በደረሰው የቡነር ወረዳ ቢያንስ 209 ሰዎች አሁንም ደብዛቸው ጠፍቷል ያሉት ባለስልጣናቱ ቁጥሩ ሊጨምር እንደሚችልም ለቢቢሲ ገልጸዋል። የወረዳው ምክትል ኮሚሽን ጽሕፈት ቤት ቃል አቀባይ የነፍስ አድን ቡድኖች ስምንት ማንነታቸው ያልታወቁ አስክሬኖችን ቀብረዋል ብለዋል። የግዛቱ የነፍስ አድን ቡድን ቃል አቀባይም ለኤኤፍፒ የዜና ወኪል እንደተናገሩት ከ10 እስከ 12 የሚሆኑ መንደሮች ሙሉ በሙሉ በጎርፉ ተውጠዋል ብለዋል። በዚህ ግዛት በሰኔና በመስከረም መካከል የጣለው ዝናብ ከደቡብ እስያ ዓመታዊ ዝናብ መጠን 3/4ኛው ያህሉ ይሸፍናል ሲልም ቢቢሲ አክሏል። በዚህ ምክንያትም የመሬት መንሸራተትና የጎርፍ መጥለቅለቅ የተለመደ ቢሆንም የአየር ንብረት ለውጡ እነዚህን የአየር ሁኔታ ክስተቶች ይበልጥ እየጠነከሩና እየደጋገመ እንደሚሄድም ሳይንቲስቶች አስጠንቅቀዋል። በተመሳሳይ ከቀናት በፊት በህንድ በሚተዳደረው ካሽሚር ግዛት ከባድ ዝናብ የጣለ ሲሆን በትንሹ 60 ሰዎች ሞተዋል ተብሏል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ?
እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ አርካይቭ በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖች ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያየው ነበርኩኝ። ሰናይ ቀን።